በሚል መሪ ቃል የጀመርነውን የአረንጓዴ አሻራ ንቅናቄ መርሃ ግብር የሀገራችንን አጠቃላይ initiative ወይም ደግሞ የጠቅላይ ሚኒስትራችንን legacy የሆነው እንዲሁም በዓለም አቀፍ ደረጃም እውቅና ያገኘንበትን ተሸላሚ የሆንበትን የአረንጓዴ አሻራ እስካሁን ባለው መረጃ ከ5.5 ቢሊየን በላይ ችግኞችን በዚህ ዓመት መትከል ችለናል። ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። የአንዲት ሀገር ነገ በጽኑ የሚወስዱ ጉዳዮች ቀዳሚው የዜጎቿ የዛሬ ተግባርና የመሪዎቿ ቁርጠኝነት ናቸው። እናም የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የነገዋን ኢትዮጵያ ዕጣ ፈንታ በእጅጉ በሚወስነው በዚህ የአረንጓዴ አሻራ መርሃ ግብር ላይ እኔም ራሴ ተገኝቼ በመሳተፌ የተሰማኝን ደስታ ለመግለጽ እወዳለሁ። ለልጆቻችን የተሻለ ነገን አጽንተን ለማለፍ አሻራችንን የምናስቀምጥበት መርሃ ግብር አካል በመሆኑ የድርሻችሁን ለመወጣት ዛሬ እዚህ መገኘታችሁ እጅግ የሚበረታታ ነው። የሀገራችንና የቀጠናውን የተፈጥሮ ሚዛን መዛባት ለአየር ንብረት ለውጥና እሱን ተከትሎ ለሚከሰት የበረሃነት መስፋፋት፣ ተደጋጋሚ ድርቅና በተፈጥሮ ሀብት ሽሚያ የሚከሰት ግጭት አጋልጦን የቀጠናችንን የሀገራችንና የሕዝባችንን ሕልውና ከሚፈታተንበት ደረጃ ላይ ደርሶ እንደነበር አይዘነጋም። ኢትዮጵያም የሕዝቦቿን ከተፈጥሮ ጋር የተሳሰረ ጥልቅ ባህልን ባገናዘበ መልኩ ይህንኑ ፈለግ በመከተል በርካታ የአካባቢ ጥበቃ ስራዎችን በማከናወን የጀመረችው ከዚሁ ጊዜ ጀምሮ ሲሆን፣ በዚህም የተመናመነን የደን ሽፋን በማገገም ላይ ይገኛል። በተለይም የደን ሀብት አስፈላጊነትን የተገነዘበ ሁሉ የለውጥ መንግስት በጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ሀሳብ አመንጭነት በተከታታይ ዓመታት አረንጓዴ አሻራ መርሃ ግብር ሰፊ የችግኝ ተከላ ስራን በመተግበር የሀገራችን የደን ሽፋን ላይ ተስፋ ሰጪ ውጤቶች ማስመዝገብ ተችሏል። እንደ አውሮፓ አቆጣጠር ታህሳስ 23 2023 በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች መድረክ ኢትዮጵያ በ4 ዓመታት ውስጥ 100 ሚሊዮን ችግኞችን ለመትከል የገባችውን ቃል ኪዳን ለመፈጸም፣ ይህንንም ተግባራዊ ለማድረግ መሰረት የሚጣልበት ይህ ታሪካዊ መርሃ ግብር ከቀድሞው በበለጠ ርብርብ በርካታ ችግኞችን በዚህ ባለንበት አካባቢ ብቻ ሳይሆን ስደተኞች በተጠለሉበት አካባቢ ሁሉ ተክለን የገባነውን ቃል ኪዳን ማሳካት እንደምንችል ማሳየት የምንችልበትና ከዛሬ የጀመርንበት ስለሆነ ይህ ታሪካዊ ቀን በእኛ መጀመሩና በሁላችንም እዚህ በተሳታፊዎች መጀመሩ እጅግ አኩሪ ስለሆነ በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። የጉለሌ እጽዋት ማዕከል እንዳያችሁት አያቶቻችን አባቶቻችን የተከሉት ነው። ስትመጡ በጣም ደስ የሚል ድባብ ያለው፣ በጣም ጥሩ ንጹህ አየር ያለው አካባቢ ነው። ይህ አካባቢ እንደዚህ ስለጠበቅነው ነው የቆየው። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2ና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ። አመሰግናለሁ።